አንቺ ምን ታደርጊያለሽ? አልገቡ ካሜራ።
ሜሪ የምትባይ ቆሻሻ ባለጌ መጋኛ ይምታሽና ለምንድነው የምመችው? እኛ እኮ ምንም ቢያጠፋ እኮ አብርሽን ብንቆጣው በዚህ ደረጃ በጥፊ እንድትመችው ግን አንፈቅድልሽም። እሺ አንፈቅድልሽም። አንቺ ባለጌ ስዳደግ ምን አይነቷ ናት እቺ የሆነች ሮቶ ነገር ለምንድነው የምመችው? አንቺ ደግሞ ሩታ የምትባይ ሴት ማለት ምንድን ነው እንደዚህ የሚያደርግሽ? ምንድን ነው ገዝተውሽ ነው እንዲያስቀመጡሽ እዛ? ምን እየሆንሽ ነው? ጭራሽ ባልሽ ሽማግሌ የላከው ባልሽ በጥፊ የማንም ውረኔ ሴት በጥፊ ስትመታው ጸጥት ያለሽ ጸጥት ያለሽ ምንድን ነው? ምንድን ነው እየሰራሽ ያለሽው አንቺ ሩታ የምትባይ ምንድን ነው? እውነቱን ተናገሪ። አግተውሻል እንዲህ አግተውን ያስቀመጡሽ እያስፈራሩሽ ነው? ምንድን ነው ተናገሪ ግልጽ። እኛ ህዝብ ከአንቺ ጎን እንቆማለን። አንተ ደግሞ አብርሽ ቤታቸው ዝም ብለህ ብቻህን በየቀኑ እየሄድክ አታለቃቅስ። እዛ በጥፊ እየተመታክ ቆፍጠን በል። ፖሊስ ይዘህ አትሄድም? እኔን ጠይቅ ያለው ሰው ጠይቅ ያለው ተነግሮኛል። የአንተ ጓደኞች ፖሊስ ይዘው ሊገቡ ነው፣ እነ ዳኒ ቤት ማለት ነው ሰብረው ሊገቡ ነው። ፖሊስ ይዘው ሊሄዱ እንደሆነ መረጃ ደርሶኛል። ድምፁ ሙሉን እለቅላችኋለሁ በኋላ ጠብቁኝ። አንተ ምንድን ነው ወንድ ልጅ አይደለ እንዲህ አብርሽ? እንዲህ በቃ ተዋት ካልፈለገች ሩታ እማትፈልግ ከሆነ ለምንድን ነው የሄድክ ሁሌ እየተመታክ ታለቅሳለህ፣ እየተመታ አንገትህን ትደፋለህ። እኔ ያንተን ትዕግስት ሳላደንቅ አላልፍም፣ ግን በዚህ ደረጃ የዋህነት፣ በዚህ ደረጃ ደግነት አንተን ይጎዳሃል፣ ህይወትክን ያሳጣሃል። እና አብርሽ እውነቴን ነው የምነግርክ። በቃ ሩታ ካልፈለገች እኔ አሁን ስጠረጥር ምናልባት እነሱ በሰው እያስፈራሩ ይሆን እንዲ ያስቀመጧት ብዬ ፈራሁ። ምክንያቱም ዳኒ በጣም እጁ ረጅም ነው guys፣ ዳኒ በጣም እጁ ረጅም ነው። እቺ ደግሞ ትልቅ ሴትዮ ኬት ነው ያመጧት? እንዲህ ምን አይነት ደፋር ናት! እጇን አንስታ እንዴት እንደው በጥፊ እንዳጮለችው። እኔ ነኝ የምሰራልሽ፣ ጠብቂሽ። እኔ እንዴት እንደማደርግሽ ታያለሽ፣ ጠብቂ። እንዴ እንደዚህ እኮ አይደረግም። እንዴት እንደዚህ ይደረጋል? ነውር እኮ ነው። ለሁሉም ነገር እኮ ልክና ገደብ አለው። እንዴት ወንድ ልጅ እንዴት በዚህ ደረጃ በጥፊ እስኪመታ ድረስ እንዴት! በጣም የሚደብር ነገር ይደብራል። በቃ እና ማንም ዝም አይልሽም። እሺ እኛ እኮ የፈለገ ነገር ቢሆን እንኳን አብርሽ የፈለገ እንኳን አጥፍተሃል ብለን የፈለገ ብንሰድበው ግን በዚህ ደረጃ አንድ ተራ ሴት መታ በጥፊ እየመታችው እንደፈለገች እየሰደበችው እንደፈለገች እያደረገችው ማየት አንፈልግም እና እንዲስተካከልልን እንፈልጋለን። አለበለዛ ደግሞ ማነው ያለሽበት ድረስ already እኛ ለሰው ተነጋግረናል፣ በውስጥ ለልጆች ተነጋግረናል። ቤት ድረስ ያለሽበት ድረስ የካ ክፍለ ከተማ ውስጥ እንዳለሽ አጣርተን ደርሰናል። ፖሊስ ልጆች ይዘው ይመጣሉ፣ ጠብቂ። እንዴት እንደመታሹ ቪዲዮ ለህዝብ ነው የተለቀቀው። እሺ ቪዲዮ እንኳን አልተቆረጠም። እንዴ ምንድነው የምትጨማለቂው? አንቺስ ብትሆኚ ሩታ ተብዬዋ ማለት ነው። በዚህ ደረጃ እሱ ሲመታ ቤት መጥቶ አንድ ሌላና ፍቅር እኮ ነው ስለሚወድሽ እኮ ነው እንጂ እኮ አንድ ሌላ ተራ ወንድ እኮ ዝም ብሎ ክፉ ወንድ ቢሆን እኮ የራሷ ጉዳይ ብሎ ይተውሽ ነበር። ግን በጣም የመጨረሻ የወረሽ ሴት ነሽ አንቺ ራሱ በጣም ነው ያናድድሽ። በአንቺ ሰበብ በአንቺ ምክንያት አብርሽ በየቀኑ እየተመታ ሰው እየመታው በየቀኑ ሰው እንዴ! ኧረ በእናትሽ የሚደብር ነገርማ ይደብራል እውነት። እንዴ አታስቢም እንዴ አንቺ ጭራሽ ምን ሆነሽ ነው እንዴ? ምንድን ነው አንቺ ምን እንደምትጠብቂው? ልጁ በቃ ማንም ይጫወትበት፣ ማንም እየገባ እየወጣ በጥፊ እየመታ እየሰደበው ምራቁን እየተፋበት አይደብርሽም? ምንም ህሊናሽ ምንም አይወቅስሽም ሩታ? እንዴ አንቺ አብርሽን ስታገኘው እንደዚህ ነበረ? እኔ ከዚህ በኋላ እቺ ሜሪ የምትባል ሴትዮ ለእኔ ተውልኝ። እኔ ያለችበት ድረስ እኔ ታያላችሁ። በውስጥ አውርተን ጨርሰናል። በፖሊስ ነው የምናስይዛት፣ በፖሊስ በቃ እኔ ይመስለኛል ሩታን አሳግተዋት ነው፣ በቃ አግተዋት ነው ያስቀመጧት እንጂ እንዲህ ሩታ እኮ ለአብርሽ እኮ ብዙ ዋጋ የከፈለች ሴት እኮ ናት። ቤተሰቦቿን እኮ የተወች ሴት እኮ ናት። ሩታ እኮ ለአብርሽ ብላ እኮ እናት አባቷን እንኳን ጥላ የወጣች ሴት እኮ ናት። እና ዛሬ ምን ተገኝቶ አብርሽን ትተዋዋለች ብላችሁ ታስባላችሁ? እንዲህ አብርሽን እኛ በጣም እንደምትወደው በጣም እጅግ በጣም ብዙ ዋጋ የከፈለች ሴት ናት። አስቡት። እና ዛሬ እንዴት ነው እናንተ ስታስቡት? እኔ already ማጣራት ላይ ደርሰናል፣ እያጣራን ነው ጉዳዩን ይፋ። እኔ ዛሬ የአብርሽ የቅርብ ወዳጅ የሆነ ሰው አመጣላችኋለሁ። እኔ ፖሊስ ዘመድ አለኝ፣ family የሚከፈለውን እከፍላለሁኝ። ግዴታ ቤታቸው ድረስ ታያላችሁ። ጠብቁ። በዚህ 2 ቀን ውስጥ ምንም ምን አይነት ነገር እንደሚፈጠር ማለት ነው። አንተ አታልቅስ፣ እኔ አታናደኝ አብርሽ። አንተ ስታለቅ እንዲህ ወንድ ልጅ እንዴት ነው የሚያለቅሰው? ወንድ ልጅ እንዴት ነው ማንም ተራ ሴት ዝርንቡጥ በጥፊ ስትመታው አጎንብሶ ያቀረቅራል? እንዴ አንተ እንዲህ ስትተፋበት ዝም ትላታለህ? በባለፈው እንዴት እንዴት እንዳደረገች አንገትህን አንቃ ወደዛ ገፍትራ ጣለችክ። እንዲህ ኧረ አብርሽ በእናትህ ለራስህ ቦታ ስጥ።
በቃ ሩታ ካልፈለገች፣ ከአንተ ጋር መሆን ማትፈልግ ከሆነ ሲጀመር ለአንተ አትሆንህም። ሩታ ከህይወቱ ውስጥ ማውጣት አለብክ። ሩታ ጠብቂ አንቺ ራሱ እውነት እነሱ እኔ አሁን እነሱ አግተዋት ከሆነ okay፣ እንዴ ጭራሽ በቃ አልፈልግም፣ ሄድ፣ አንተን መስማት አልፈልግም፣ አንተ እንደዚህ ትለዋለች። ጭራሽ ትላንት እንደዛ እሷ ፊት በጥፊ ሲመታ በጣም እኔ እውነት ከልክ ያለፈ የዋህነት አብርሽ ላይ ነው ያየሁት። አይዞክ ወንድሜ አይዞክ። የከፈልከው ዋጋ፣ የምትከፍለው ደግነትክ፣ የምትከፍለው የዋህነትክ ነገ አንተ ጥሩ ደረጃ ላይ ትደርሳለህ። ለበጎ ነው። እኛ ግን ዋጋችሁን እንሰጣችኋለን። ገና እቺ ወፍራሟ እኔ ቲክቶክ ላይ ገልብጬ ነው ምረግጣት፣ ገልብጬ ማለት ነው። ጠብቂ፣ ፎቶሽን ዘቅዝቄ እስኪበቃሽ ድረስ ካላጠብኩሽ ገና የቤተሰቦችሽን ገመና ሁሉ ፈልፍለን እኛ ምንም እንደማያመልጠን ታውቂያለሽ፣ እናወጣልሻለን። ከሚዲያ ላይ ነው የምንዘራልሽ። ጠብቂን፣ ጠብቂን። ይሄን ካላረግን ደግሞ ማለት ነው። እኔ እውነት በጣም ነው ወይኔ፣ እንዴት በጥፊጭው እንዴት ወንድ ልጅ በዚህ ደረጃ ይመታል? እንዲህ እኛ እኮ ወንድም አለን እኮ። አንቺ እቺ ምን ባለጌ ናት? እንዴት ነው ያደገችው? ከማን ጋር ነው ያደገችው? ስራዋ ሁሉ የባለጌ፣ ወሬዋ ራሱ አይጥም። በዛ ላይ gangster ምንድናት? ይሄን ያክል እንደዚህቺ ትልቅ ሴትዮ ይዛችሁ መታችሁ ጭራሽ ልጁን የምታስመቱት። እቺ ሜሪ የምትባል ሴትዮ ከዚህ መሀል ካልወጣች መቼም እሳት እንደማይበርድና መቼም ሰላም እንደማይመጣ እውነቱን ነው የምነግራችሁ። እኔ ሌላ ምንም ልናገር አልችልም። አሞኛል፣ በቃ አሞኛል። በቃ እውነት አብርሽ በዚህ እኔ አብርሽን ብዙ ቀን አጥፍቶ ሰድቤዋለሁ። አብርሽን ብዙ ቀን ስራ የሆነ የማልፈልገው ነገር አድርጎ ቪዲዮ ሰርቼበታለሁ፣ ሰድቤዋለሁ። ግን እንደዚህ ግን በጥፊ ማንም ሲመታው ግን ዝም አልልም። ማንም ዝም አልልም። ማንም እንዲነካው አልፈልግም። በዚህ ደረጃ ስደቡት፣ ምቱት ምናምን እንዲህ ማን ያላችሁ? እንደዚህ ማን ያላችሁ? ስደቡት፣ ምቱት፣ እንደፈለጋችሁ አድርጉት። ማን ያላችሁ? የእናንተ መጫወቻ ነው እንዴ እሱ? አብርሽ ራስህን አጠንክር። ሩታ ለአንተ አትሆንም። የምሬን ነው የምልህ። በሩታ ሰበብ አንተ ህይወትህን ማጣት የለብክም። እኔ እውነቱን ነው የምነግርህ። የሩታ በቃ እንደ ድሮ አይደለችም፣ ተቀይራለች። እውነት ብዙ ነገሯ ተቀይሯል። ለአንተ ያላት ነገር ቀንሷል። በቃ ስለዚህ አንተ የራስህን ህይወት ጀምረክ በቃ ንጹህ ህይወት ወይም ደግሞ በቃ ለትንሽ ጊዜ ከሚዲያ ምራቅ፣ ራስህን አዳምጥ። ሌላው ለእኛ ተው። ሜሪ፣ እኛ አንቺን እስር ቤት ካልከተትን ጠብቂ። ይሄ የተፋሁትን መልሼ እልሳለሁ። ጠብቂ ጠብቂ። ሰፈርሽ የካ ክፍለ ከተማ ውስጥ እንደምትኖሪ አዲስ አበባ ላይ ደርሰንበታል። እናት አባትሽ ቤት ውስጥ እንደምትኖሪ ደርሰናል። ጠብቂን፣ ሁሉንም እንዘረግፍልሻለን። እሺ እንዘረግፍልሻለን። ከነ ቤተሰቦችሽ ሙሉ ጠብቂ። ይሄን ደግሞ ማናረግ እንዳይመስልሽ እሺ፣ እንዳይመስልሽ ማለት ነው። እኛ በውስጥ አውርተን ጨርሰናል። ይሄን ካላረግን ታዩን አላችሁ፣ ታዩን አላችሁ። ጠብቂ። ወንድ ልጅ እንደዚህ በጥፊ ጭው! ወይኔ እንዴት እንደተቃጠልኩ፣ ወይኔ አጠገብሽ በሆንኩ እንዴት እንደምዘቀዝቅሽ ባገኘሁት ኮብልስቶን ነበር አናትሽ ነው የምለው። በጣም ነው ያናደድሽኝ። ለማንኛውም ውዶችዬ ለዛ በጣም ስለተናደድኩና በጣም aggressive ስለሆንኩኝ በጣም ይቅርታ። በጣም ስለተናደድኩኝ ነው። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። እኛ record እለቅላችኋለሁ፣ ያለውን ማስረጃ በሙሉ እለቅላችኋለሁ። ጠብቁኝ፣ ጠብቁኝ፣ 9 ሰዓት ላይ ጠብቁኝ። እቺ ባለጌ ስዳደግ አልፋታትም፣ ሙልጭ ነው ማረጋ ከዚህ በኋላ።